ንገረኝ አባቴ የእምነቴ ምስጢር፣ የቀደመችውን የተዋሕዶ ነገር፣ እንዳድግ በጥበብ አስተምረኝ ቃሉን፣ ቅዱሳት መጻሕፍት የመዘገቡትን። ንገረኝ አባቴ የእምነቴ ምስጢር፣ የቀደመችውን የተዋሕዶ ነገር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታኅሳስ 3 በዓታ ለማርያም ወይም የእመቤታችን የቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበት በዓል። ጥንተ ታሪኩ እንዲህ ነው። ሐና ከነገደ ይሁዳ የተወለደ ኢያቄም የሚባል ደግ ሰው አግብታ ስትኖር እንደ አያቶቿ መካን ሆነች። ከዕለታት አንድ ቀን ልብስ አልደረሰልኝም እንጂ ከቤተ እግዚአብሔር ሄጄ እጅ ነስቼ ጸሎት አድርሼ በመጣሁ ነበር አለች። አመንዝራ ጎረቤት ነበረቻትና ሐና ከኔ ሁለት ልብስ አለ፣ አንዱን ለብሰሽ ደርሰሽ አትመጭምን? አለቻት። ያንቺ ልብስ በአስበ ዝሙት የመጣ ነውና እግዚአብሔር ንጹሐ ባህሪ ነው፣ ንጹሕ ነገር ይወዳልና ያንን ለብሼ ብለምነው አይሰማኝም ብዬ ነዋ አለቻት። ያችም ሴት ተበሳጭታ ሐና በምን ምክንያት ነው ለሐና ልጅ የነሳት እያልኩ አዝንልሽ ነበር። ለካስ በዚህ ክፋትሽ ነው እንደ እንጨት አድርቆሽ እንደ በቅሎ አምክኖሽ ያስቀረሽ። ይህች ቢወልዷት እንጂ የማትወልድ የበቅሎ ዘመድ ብላ ተሳለቀችባት። በዚህም አዝና ተክዛ የራሷን ለብሳ ከቤተ እግዚአብሔር እጅ ነስታ ስትመለስ ርግቦች ከዛፍ ስር ከልጆቻቸው ጋር ሲጫወቱ አይታ አቤቱ ፈጣሬ ሁሉን ሁለት ሁለት አድርገህ ፈጥረሃል። ለመሆኑ ባሪያህን እኔን ሐናን ምን ብለህ ፈጥረሃታል? አለች። ድንጋይ ብለህ ፈጥረሃታልን? ለእንስሳቱ ለአዕዋፋቱ ያልነሳኸውን ዘር ለእኔ ለምን ነሳኸኝ? ብላ ምርር ብላ አለቀሰች። ኢያቄምም ሮቤል የሚባል ጎረቤት ነበረው። ኢያቄም ምንስ እግዚአብሔር ባይቀበልልህም መባ አናቃ አታቀርብምን ብሎ ተዘባብቶበታል። ይህ ብቻ አይደለም። ከዕለታት አንድ ቀን ሐናና ኢያቄም መሥዋዕት ይዘው ወደ ቤተ እግዚአብሔር ሄዱ። ሊቀ ካህናቱ ስምዖን ይባላል። ወኢይትዌከፍ መሥዋዕቶሙ ለመካናት ይላል። እናንተማ ብዙ ተባዝሁ ብሎ ለአዳም የነገረውን ቃል ያስቀረባችሁ ርጉማን አይደላችሁምን? ብትሆኑ ነው እንጂ ቢጠላችሁ ነው እንጂ ቢወዳችሁማ ልጅ ይሰጣችሁ አልነበረምን? የኃጢአተኛውን መሥዋዕት እግዚአብሔር አይቀበልም። ምን አደከማችሁ አልቀበላችሁም ብሎ መለሳቸው። በዚህ እያዘኑ ተመልሰዋል። አንድም ከአይሮገ እስራኤል የወለዱ ሰዎች የሚመገቡት ያልወለዱ ሰዎች የማይመገቡት ተረፈ መሥዋዕት ነበር። ያንን ነስተዋቸው እያዘኑ ሲመለሱ ይህንን ሁሉ ተግዳሮትና ስድብ የምንሰማው ወደ እግዚአብሔር ባናመለክት አይደለምን ብለው ሱባኤ ያዙ፣ ስለት ተሳሉ። አቤቱ አምላካችን ወይ ስድባችንን ብታርቅልን፣ ልጅ ብትሰጠን፣ ወንድ ልጅ ከሆነ ወጥቶ ወርዶ አርሶ ቆፍሮ ያብላን ይርዳን አንልም። ለቤተ እግዚአብሔር መብራት አብሪ መሥዋዕት አቅራቢ እንዲሆን ላንተ እንሰጣለን። ሴት ብንወልድ ውሃ ቀድታ እንጨት ሰብራ እንጀራ ጋግራ ትርዳን ትጡረን አንልም። መሶበ ወርቅ ሰፍታ መጋረጃ ፈትላ እንድትኖር ላንተ እንሰጣለን ብለው ብፅዓት ገቡ። የሐምሌ 30 ቀን እሷ ለእሱ ጸምር ሲያስታጥቁት መቋሚያው አፍርታ ፍጥረት ሁሉ ከበው ሲመገቧት አየች። እርሱ ለእርሷ ጸዓዳ ርግብ ሰባቱን ሰማያት ሰንጥቃ መጥታ በራሷ ላይ ስታርፍ በቀኝ ጆሮዋ ገብታ በማኅፀኗ ስታድር አይቷል። ሁለቱም ያዩትን ራእይ ተጨዋውተዋል። በሀገራቸው መፈክረ ሕልም አለና ሄደው ነገሩት። ደግ ልጅ ትወልዳላችሁ አላቸው። ወዲያው ነሐሴ 7 ቀን መልአኩ መጥቶ ደግ ልጅ ትወልዳላችሁ ብሏቸው በብስራተ መልአክ በፈቃደ አምላክ እመቤታችን ተጸነሰች። በተጸነሰችበትም ጊዜ ብዙ ተአምራት ተደርጓል። የምትወዳት ምስጢሯን የምትነግራት በርሴባ የምትባል አንድ አይና የሆነች አክስት ነበረቻት። ሐና እግዚአብሔር በረድኤት ጎበኘሽ መሰለኝ፣ ጡትሽ ጠቆረ፣ ከንፈርሽ ደረቀ፣ መልክሽ አማረ፣ ምናልባት ያ ያጫወትሽ ነገር ተደርጎ ይሆንን ብላ ሆዷን ዳሳ ዓይኗን ብታሸው ዓይኗ ቦግ ብሎ በርቶላታል። ይህን የሰሙ ሕሙማን ሁሉ ሆዷን እየዳሰሱ የሚፈወሱ ሆነዋል። ዳግመኛም ሳሚናስ ሳምናስ ወልደ ጦሊቅ ዘይነብር በቤተ ዶይቅ ይለዋል። ያጎቷ ልጅ ነው። ሞተ ብለው ነገሯት። ትወደው ነበርና ሄዳ ያልጋውን ሸንኮር ይዛ ስታለቅስ ጥላዋ ቢያርፍበት ብድግ ብሎ ተነስቶ ሰላም ለኪ ኦ ሐና እማ ለፀሐየ ጽድቅ ወላዲቱ ወእምሕይወቱ ለዘገብረ ሰማየ ወምድረ፣ ሰማይና ምድርን የፈጠረ የፀሐየ ጽድቅ እናትን የጸነሽ ሐና ሆይ ሰላም ላንቺ ይሁን ብሎ ከመፈክረ ሕልም የተሰወረውን እርሱ ተርጉሞታል። ከዚያም የተሰበሰቡ አይሁድ ለምቀኝነት አያርፉምና ቀድሞ ከነዚህ ወገን የተወለዱ እነ ዳዊት እነ ሰሎሞን 40 40 ዘመን እንደ ገል ቀጥቅጠው እንደ ሰም አቅልጠው ገዙን። ደግሞ ዛሬ ከነዚህ የሚወለደው ደግሞ ምን ያደርገን ይሆን ብለው በድንጋይ ወግረን በእሳት አቃጥለን እንግደላቸው ብለው በጠላትነት ተነሱባቸው። መልአኩ ቅዱስ ገብርኤል በአድባረ ሊባኖስ ሂዱ ብሏቸው አድባረ ሊባኖስ ሄደው ወልደዋታል። እመቤታችን 3 ዓመት ሲሆናት አፏ እህል ሳይለምድ ሆዷ ሰው ሳይወድ ብለው በተሳሉት ስለት መሰረት ታኅሳስ 3 ቀን ልክ በዚች ቀን የዓለም መሰረቱ የአዳም ሕይወቱ የክርስቶስ እናቱ አማናዊት ቤተ መቅደስ ሞሐዘ ፍቅር እመቤታችንን ወስደው ለቤተ ክርስቲያን ሰጥተዋታል። ስለዚህም ታኅሳስ 3 ቀን እመቤታችን መንፈሳዊ ጉዞ የጀመረችበት፣ ለመጀመሪያ ጊዜ ከመላእክት ጋር ትውውቅ ያደረገችበት፣ መጋቢዋ ቅዱስ ፋኑኤል ህብስተ ሰማያዊ ጽኑ ጽዋ ሰማያዊ ይዞ የታየበት፣ ንጽሕናዋንና ቅድስናዋን እንዲሁም ለአምላክ እናት መመረጧን ለካህናቱ ለሕዝቡ ያስረዳበት ዕለት ነው። እመቤታችን ቅድስት ድንግል ማርያም በቃል ኪዳኗ በአማላጅነቷ ትጠብቀን፣ ከበዓሉ ረድኤት በረከት ይክፈለን። አሜን። ይቆየን። አቡነ ዘበሰማያት።
ንገረኝ